ለረጅም ዓመታት ከስነ ጽሑፍ ጋር ተዋደው ከኖሩ የአገራችን ጥቂት የስነ ጽሑፍ ባለሙያዎች አንዱ ናቸው። ለ20 ዓመታት ያህል በድርሰት አርትዖትና አሳታሚነት በየምስራች ድምፅ የስነ ጽሑፍ ድርጅት፣ ለ33 ዓመታት በኢትዮጵያ መጻሕፍት ድርጅት፣ ብዙዎች አድማጮች የምታውቋቸው እሪባይ ሀገሬ፣ የካታኮምቡ ሰማዕታት፣ ሳቅና ቁም ነገር፣ ቅድስት ሀገር፣ አንዲት ልጅ ወድጄ፣ አንድ ወጣት ወድጄ፣ የኤዞፕ ተረቶች፣ ሰርቶ ማደር፣ አሳረኛው እና ሌሎችም ብዙ ወጥና ትርጉም ስራዎቻቸው ነው። በአርትዖት ስራቸው አብዛኛዎቹ የሀገራችን ታዋቂ ደራሲያን ስራዎች ላይ አሻራቸው አርፏል። ጥቂቶቹን ለመጥቀስ ብርሃኑ ዘሪሁን፣ በዓሉ ግርማ፣ ሳህለ ስላሴ ብርሃነ ማርያም፣ ይልማ ሀብተየስ፣ ደበበ ሰይፉ ይገኙባቸዋል። ስራ የጀመሩት በመምህርነት ሲሆን ለ4 ዓመታት በጊዜው አጠራር በሲዳሞ ጠቅላይ ግዛት በተለያዩ ከተሞች አስተምረዋል። በትምህርት በኩል በይርጋለም በመምህርነት ሙያ ዲፕሎማ፣ በኦስሎ ዩኒቨርሲቲ በኖርዌይ ቋንቋና በኖርዌጂያን ስነ ጽሑፍና ስነ መለኮት ዲፕሎማ፣ ከዛምቢያ የስነ ጽሑፍና የድርሰት አጻጻፍ ኢንስቲትዩት ዲፕሎማ፣ በአሜሪካ ከካሊፎርኒያ ሉተራን ኮሌጅ በስነ ጽሑፍ BA ዲግሪ አግኝተዋል። የተከበራችሁ አድማጮቻችን፣ እኒህን አንጋፋ ደራሲ፣ ተርጓሚና የአርትዖት ባለሙያ አሁን በስም እናስተዋውቃችሁ። አቶ አማረ ማሞ ይባላሉ። ይህ የሸገር 102.1 የቅዳሜ ጨዋታ የእንግዳ ዝግጅት ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። ሸገር የእናንተ ነው። አቶ አማረ ማሞ እንዴት ሰነበቱ? እርስዎን እንዴት ኖት? ደህና ኖት ወይ?
እኔ በጣም ደህና ነኝ። ይሄ እድል ስለተሰጠኝ በጣም ነው ደስ የሚለኝ።
በዚህ ዓለም ጥድፊያና ውካታ ሳትበገር በእርጋታ ኑር። ከጸጥታ ሰላም ሊገኝ የሚችል መሆኑንም አትዘንጋ። ያለ አግባብም ሳትበለጥ የተቻለህን ያህል ከሰዎች ሁሉ ጋር ስምምነት ይኑርህ። እውነት ነው ብለህ የያዝከውን ነገር በጥሞናና በግልጽ ከመናገር ወደ ኋላ አትበል። ሌሎች የሚናገሩትን ከመስማትም አትቦዝን። ሆነ ብሎ ለሚያዳምጣቸው ከከዳተኞችም ሆነ ከደደቦች ቁም ነገር አይታጣም። ከጯሂዎችና ከኔ ያለሁ ባዮች ራቅ። እንዲህ ያሉ ሰዎች መንፈስን ያውካሉና። ራስህን ከሌሎች ሰዎች ማመዛዘን ከያዝክ እብሪተኛና መንፈሰ መራራ ልትሆን ትችላለህ። ምክንያቱም ከሰዎች መካከል ካንተ የሚበልጡም የሚያንሱም አይታጡም። በምትሠራው ሥራ መሳካትም ሆነ በወደፊት ውጥንህ ተደሰት። የምትሠራው ሥራ ዝቅተኛም ቢሆን የኔ ነው ብለህ ያዘው። ዴዚዴራታ። እርስዎን የተረጎሙት?
አዎ።
እስቲ ንገሩኝ፣ ለምን ተረጎሙት?
እኔ ይህንን ጽሑፍ ያገኘሁት አሜሪካ በነበርኩበት ጊዜ ነው እና ይዤው መጣሁና በጣም ደስ አለኝ። እዛ ብዙ ጊዜ አነበው ነበረ እና በጣም ደስ የሚል፣ በእንግሊዝኛ ሳነበው በጣም ልቤን ነው የሚነካኝ የነበረው። እና ወደ ኢትዮጵያ እንደተመለስኩ የ66ቱ አብዮት ከመፈንዳቱ በፊት በሀገራችን ትልቅ ረሃብ ነበረ፣ በተለይ በወሎ፣ በትግራይ። እና ብዙዎች ደግሞ ወደዚህ ወደ አዲስ አበባ ይመጡ ነበር። በዚያ ጊዜ እናያቸው ነበረ፣ ስቃያቸውን እናይ ነበረ። እና በዚህ ምክንያት እስቲ ይህንን ነገር ልተርጉመውና አሳትሜ ሽጬ እስቲ ለዛ ለእርዳታ ማስተባበሪያ ድርጅት ነበረ በዚያ ጊዜ፣ አቶ ሽመልስ ነበረ፣ እሱንም አውቀው ነበርና ብዙ ነው፣ ወደ 10,000 አሳትሜ በ50 ሳንቲም ተሽጦ ወደ 5,000 ብር ያህል ተገኘ። ያንን ወስጄ ለአቶ ሽመልስ ሰጠሁ።
ግን ዴዚዴራታ ከዛም በኋላ በተለያዩ ቦታዎች ተለጥፎ ይታያል። እንደገና ደግሞ እንደ እርግጠኛ አይደለሁም ለአንድ ለ20 ጊዜ ታትሟል ይባላል። እርስዎ ያውቃሉ ይሄንን?
ከ20 ጊዜ በላይ የታተመ ጽሑፍ ነው። ዛሬ ማን እንደሚያሳትመውና ማን እንደሚሸጠው ጨርሶ ለማወቅ አይቻልም። በቅርብ ጊዜ አንድ 4 ኪሎ ላይ በአራት ቀለም በጣም ቆንጆ ሆኖ ታትሞ አየሁት እና እና አንድ ልጅ በቃ ዘርግቶ ይሸጠው ነበር። ብዙ ሰዎች በቃ ይሻሙታል። 3 3 ብር ነበር የሚሸጠው። እና ከየት ነው ይህንን ያገኘኸው አልኩት። አይ እኔ አንድ ሰውዬ አመጣልኝና ሸጠልኝ፣ ከዚያ ወዲህ ከሰውየው እየተቀበልኩ እሸጠዋለሁ አለኝ። እና ሰውየውን ልታሳየን ትችላለህ ወይ? እኔም እፈልጋለሁ አልኩት። አይ አላሳይህም አለኝ። ሄጄ ፖሊስ ጣቢያ አመለከትኩኝ። ጽሑፌ እንደዚህ ተደርጎ ስሜም እላዩ ላይ የለም። እና የሚገርመው ነገር ያ ሰውዬ ያሳተመው ሰውዬ የአሳታሚው መብት በሕግ የተጠበቀ ነው ይላል። የእሱ መብት ነው እንግዲህ የሚጠበቀው እና የእኔ መብት ጨርሶ የለም። እና ሄጄ ፖሊሱን ሳናግረው ልጁን ይዘው ይምጡ አለ።
እንዴት አድርገው ነው ይዘው የሚሄዱት? እርስዎ?
እንዴት አድርጌ ነው? አዎ እንዴት አድርጌ እችላለሁ? እኔ የሕግ አስከባሪ አይደለሁም። አይ እንግዳው ምንም ላደርግሎት አልችልም፣ ይሄዱና ፍርድ ቤት ይክሰሱ አለ። ከዛ ተውኩት። እና ብዙ እኔ አሁን መርካቶ አንዲት ሴትዮ እንደዚሁ stationery ያላት አለች እና እያሳተመች ትሸጣለች። እና ለሰዎች ስትናገር ከዚህ ያገኘሁት ገንዘብ ከደዚደራታ ያገኘሁት ገንዘብ ነው ያቋቋመኝ ትላለች።
ለእርስዎ ብቻ አልጠቀሙትም እንጂ።
አዎ። አይ እኔ እንኳን ሰው እንዲጠቀምበት ብዬ መጀመሪያውንም ያሰብኩት ወገኖቼ እጠቅማለሁ ብዬ ነበር የተረጎምኩት። አሁንም ብዙ ሰዎች ስለሚጠቀሙበት ምንም አይከፋኝም።
ዋናው እሱ ነው።
አዎ።
ለማንኛውም ዴዚደራታ በ1927 ነው የተጻፈው በፈረንጆች አቆጣጠር አይደለ? አሜሪካዊ ናቸው የመጀመሪያው ደራሲ፣ እርስዎ ተርጓሚ ነው።
አዎ።
ጥሩ አድርገው ተርጉመውታል። አቶ አማረ፣ እንግዲህ የመጽሐፍ ህትመት በሀገራችን ረጅም ዓመታት ቢሆነውም ዛሬም ስናየው ይህን ያክል ኮፒው በብዛት የሚታተም አይደለም። የንባብ ልምዳችንም የዳበረ ነው ለማለት አይቻልም። ደግሞ ብዙ ደራሲያን ዛሬ ስራዎቻቸውን ያሳትማሉ። ወጣት ደራሲያንም በርክተዋል። እርስዎ ረጅም ዘመን በዚህ መስክ የቆዩ በመሆኑ የሀገራችን የስነ ጽሁፍ ህትመት ጉዞ ምን መሳይ ነው ብዬ በጠይቆት ምንድን ነው መልሶ አቶ አማረ? በንጉሱ ዘመንም በዚሁ ስራ ላይ ነበሩ።
አዎ።
የአብዮቱ ዘመን አለ፣ እንደገና ደግሞ የአሁኑ ዘመን አለ።
አዎ።
እርግጥ በሁለቱ መንግስታት የሳንሱር ጉዳይም ነበረበት። አሁን ሳንሱር የለም፣ ግን የህትመት የወረቀት ችግር አለ። የማሳተሚያ ዋጋ በጣም ይንራል። አንባቢም ደግሞ ብዙ አንባቢ የለም ማለት ይቻላል አይደለም እኛ ሀገር ነው ወይስ የተሻሻለ ነገር ያዩታል እርስዎ?
እኔ መቼም ብዙ ነገሮችን አይቻለሁ። በኃይለ ሥላሴ ጊዜ ጀምሬ ነው እኔ መጽሐፍ ማሳተም የጀመርኩት እና በዛን ጊዜ የሚታተመው መጽሐፍና አሁን የሚታተምበት ሁኔታ በጣም በጣም የተለየና የአሁኑ በጣም የተሻሻለ ነው። ሁሉ ነገር በኮምፒውተር ነው የሚሰራው እና በአጭር ጊዜ ውስጥ አንድን መጽሐፍ ማሳተም ይቻላል በአሁኑ ጊዜ። እና በዚያን ጊዜ እኔ የመጀመሪያ መጽሐፌን ሳሳትም ከሲዳሞ መጥቼ አዲስ አበባ 4 ገጽ በእጅ ተለቅሞ ፊደሎቹ ተለቅመው ያ ገጽ ተሰርቶ ከታተመ በኋላ እኔ አርሜ ምን ብዬ ከታተመ በኋላ እንደገና ፊደሎቹ ፈርሰው ታጥበው በቦታቸው ተመልሰው ሌላ 4 ገጽ ነበረ ተለቅሞ የሚሰራው። እና በዛ ጊዜ የነበረው ሂደቱ በጣም አዝጋሚ ነበረ። ምክንያቱም ቴክኖሎጂው ይሄን ያህል እንትን አልነበረም። የሀገራችንም የህትመት ኢንዱስትሪው ያኔ ያልተስፋፋ ነው። ጥቂት ማተሚያ ቤቶች አሉ፣ አርመኖች ያቋቋሟቸው፣ መንግስት ደግሞ ያቋቋመው አንድ ሁለት ይኖራሉ። እና የነሱ አሰራርም በጣም በጣም ኋላ ቀር ነበር። በአሁኑ ጊዜ ግን ሁሉ ነገር ተለውጧል። ብዙ መጽሐፎች ታትመው በየሜዳው ላይ ተሰጥተው የምናያቸው በአጭር ጊዜ ውስጥ ነው የሚታተሙት። ዛሬ ይህንን የመሰሉ መጽሐፎች ለአንድ ኮምፒውተር ላለው ማተሚያ ቤት፣ ትንንሾች ማተሚያ ቤት ዛሬ ወደ በብዙ መቶ የሚቆጠሩ ሆነዋል አዲስ አበባ ውስጥ፣ ታትመው አድረው ነገ ለመሸጥ ይደርሳሉ።
አሁን እንግዲህ ለቀማ ሲባል ስለማይገባቸው የዛሬ ወጣቶች እያንዳንዷ ፊደል፣ አሁን ለምሳሌ አማረ የሚለውን ለማተም አ ለብቻዋ በብረት የተሰራች አለች። አዎ፣ መሙሚማ አለ። እንዲህ ነው ማለት ነው መልቀም።
ያ ይለቀምና ይዘጋጅና ይደራደርና ይታተማል። ከታተመ በኋላ ያው መጀመሪያ ላይ አታሚው ማተሚያ መሽን ውስጥ ከማስገባታቸው በፊት ራሳቸው ናሙና አውጥተው ይሰጣሉ፣ የለቀሙት ነገር ትክክል መሆኑን ለማየት፣ ለማሳየት።
እንግዲህ የፊደል ግድፈቱን ለማረም።
አዎ።
አድካሚ ነበር በእውነት።
በጣም በጣም አድካሚ ነበር። በጣም።
ግን ደግሞ በኮፒ በኩል እንደው በእኛ አገር 500,000 ኮፒ ታትሞ ያውቃል መጽሐፍ በአንድ ጊዜ?
እኔ የምስራች ድምፅ በነበርኩበት ጊዜ የምስራች ድምፅ ማለት አንድ media center ማለት ነው። ሬዲዮ አለው፣ ስነ ጽሁፍ ክፍል አለው፣ መሰረተ ትምህርት አለው እና audio visual ደግሞ አለው። በእነዚህ ሚዲያዎች የኢትዮጵያን ሕዝብ ለመድረስ ነበር ዋናው ዓላማችን እና ብዙዎቹም ደግሞ በተለይ በሬዲዮ በኩል ብዙዎች ብስራተ ወንጌልን ያዳምጡ ነበር ከንጉሱ ጀምሮ። እና ለመሰረተ ትምህርቱ አንዱ መጽሐፍ አቶ ጃለታ ጃፈሮ የተባሉት ምሁር የጻፉት መጽሐፍ 500,000 ነው ያሳተምኩት እኔ።
የንባብ መማሪያ ነው እንግዲህ ይሄ።
የንባብ መማሪያ። እና ብዙዎቹ የእኔ መጽሐፎች ደግሞ 10 ጊዜ ታትመዋል እዚህ ያሉት
ታትመዋል። የምናያቸው። አዎ።
ደግሞ እኔ እንዳየሁት የኢትዮጵያ መጽሐፍ ድርጅት አብዛኛዎቹን መጽሐፎቹን ከ10,000 በታች አሳትም ይሸጥ ነበር። ያን
አዎ፣ ልክ ነው። እሱስ
ጥሩ መጽሐፍ ከሆነ ይሸጣል። የበዓሉ ግርማ መጽሐፍ ይሸጡ ነበር።
እንደው ብቻ ይህን ያህል በጣም አጥጋቢ ሆኖ ለደራሲያኑም ለመጥቀም አልቻለም የሚለውን ነገር ለማንሳት ፈልጌ ነው። ብዙ ጊዜ ብዙ ኮፒ በሚታተምበት ጊዜ፣ እንደገና reprint በሚደረግበት ጊዜ ደራሲያኑ ብዙ ጥቅም ያገኛሉ እና እርሶም ዛሬ ጡረታ አያስፈልግዎትም ነበር ብዬ ነው በጻፉት መጽሐፍ ልክ።
እርግጥ ነው ይሄ በኢትዮጵያ ውስጥ ገና የድርሰት ሰዎች ጥቅም ገና የተከበረ አይደለም፣ ገና ነው።
እውነት።
እና በሌላው አገር እኔ በነበርኩባቸው በአሜሪካም በአውሮፓም ብዙ አሳታሚ ድርጅቶችን ተመልክቻለሁ እና በሚሊዮን የሚቆጠር ገንዘብ ይህንን የመሰለ መጽሐፍ ድረስልን ብለው ይሰጣሉ፣ ቀድሞ ይሰጣሉ።
ልክ ነው። አዎ፣ እንደው በ synopsis ደረጃም ቢሆን አይተው ቁጭ በልና ጻፍ ብለው ያጽፋሉ።
አዎ አይተው
ልክ ነው። በእኛ ሀገር በስነ ጽሁፍ ብቻ መኖር ይቻላል አቶ አማረ?
አቤ ጉበኛው ብቻ ነው ሊኖር የቻለው።
የሞከረ
ሌላዎቻችን ሌላ ሌላ ስራ እየሰራን ነው። ዋናው የምናገኘው ጥቅም ከምንሰራው ስራ ነው
እንጂ በቀጥታ በዛ መኖር አይቻልም። አሁን ወደ ኋላ ልመልሶትና ወደ ልጅነቶ እንሂድ እስቲ። እርስዎ የተወለዱት በፍስሐ ገነት ነው፣ ጌዲዮ አውራጃ፣ በዛን ጊዜው የሲዳሞ ጠቅላይ ግዛት። እስቲ ንገሩኝ፣ አባቶ በግብርና ስራ ይተዳደሩ ይመስለኛል።
ሞክረዋል።
ነው ወይስ ነጋዴ ነበሩ?
ብዙ ነገር ነበር፣ ግን ብዙም አልሆነለትም። በመጨረሻውም ታሞ ነው፣ እኔ ልጅ ሆኜ ነው የሞተው እና ያሳደገኝ የክርስትና አባቴ ነው። ከጌዴኦ ወደ ሲዳሞ ወንዶ፣ አለታ ወንዶ ከተማ ነው ያደግኩት።
አሳዳጊ አባቶ አቶ ማሞ ይባላሉ። በሳቸው ነው የሚጠሩት። ልብስ በቃ ከቤተሰቦቹ ተለያዩ?
ሌላ ነገር አላውቅማ። አዎ፣ በጣም።
ከእናቶም ጋር?
አዎ፣ እናቴም ጥቂት ቆይታ ሞተች።
እና አቶ ማሞ ጋር ነው።
አዎ።
በልብስ ስፌት ነበር እሳቸው የሚተዳደሩት።
አዎ።
አፍ መፍቻ ቋንቋው ኦሮምኛ ነበር ነው ወይስ ሲዳምኛ?
አይ፣ ሲዳምኛ፣ ኦሮምኛም ጉራግኛም።
አዎ፣ አባቶ የሶዶ ጉራጌ ናቸው ይመስለኛል። እናቶ አማራ ናቸው። እና እነኝን ሁሉ አማርኛም ይችሉ ነበር ነው? አማርኛ ትምህርት ቤት ከገቡ በኋላ ነው?
አረ በጭራሽ፣ እኔ አማርኛውንም እችል ነበር። ምክንያቱም የምንኖረው ከተማ ውስጥ ወንዶ ከተማ ስለሆነ ያው አማርኛ ነው የሚነገረው። ሲዳምኛ በገበያ ውስጥ ነው።
አሁንም ይችላሉ?
ሲዳምኛ?
አዎ።
አዎ ይችላል።
ሰላምታ ይስጡልኝ እስቲ በሲዳምኛ።
ዳኤ አነራ ቡሹ። እነሱ አንድ ሰው ወደ ቤታቸው ሲመጣ የሚሉት የሰላምታ ዘዴ ነው። ዳኤ አነራ ቡሹ ማለት እኔ ላይ አፈሩ ይናድብኝ፣ አንተ ስለመጣህ በጣም ደስ ብሎኛል ማለት ነው።
በጣም በጉራግኛም በላሌ ደንጣ ማለት በላይ ላይ ይምጣብኝ እንደማለት ነው። ይሄ እኮ በጣም ትልቅ ደግነት ነው አይደለ?
በጣም
በጣም ደግነት ነው። አቶ አማረ መጀመሪያ ቄስ ትምህርት ቤት ነው የገቡት። እዛ ዳዊት ደገሙ። ከዛ በኋላ ዘመናዊ ትምህርት ቤት ገቡ። የት ነው ይሄ የሆነው? ሀገረ ማርያም ነው?
አይ ወንዶ ነው።
ወንዶ ነው።
ወንዶ፣ አለታ ወንዶ። እና ከዛ አለታ ወንዶ የመንግስት ትምህርት ቤት ተቋቋመ፣ ተከፈተ። እሱ በመከፈቱ በዛ ጊዜ የነበረው አስተዳደር ቄስ ትምህርት ቤት የሚማሩት ሁሉ ወደ መንግስት ትምህርት ቤት እንዲገቡ ተገደን ነው የገባነው።
እና እርስዎ ትምህርት ጎበዝም ቢሆኑ ብዙም አልጣመኝም ይላሉ። ለምንድን ነው እሱ? እንደ በነጻነት እንደ ልቦ መፈንጨት ነበር የፈለጉት?
አይ አይደለም። እኔ ነጋዴ ነበርኩ፣ የቡና ነጋዴ ከትንሽ ጊዜ ጀምሬ።
ገንዘብ ለምደዋል።
አዎ። አሁን ያንን ብቀጥል ኖሮ ዛሬ እንደዚህ ስለ ጡረታም አልናገርም ነበረ።
እውነት ነው።
እና ከወንዶ ከተማ ዴላ የሚባል ገበያ፣ ትልቅ ገበያ አለ። አሁን እንኳን መንገዱ በሱ በኩል አድርጎ ትልቅ ከተማ ሆኗል። አሁን ዴላ የተባለ ቦታ የቡና ማዕከል ነበር። እዛ እንሄድና ገበያው የሚቆምበት ቀን አለው። በሳምንት 2 ቀን ይቆማል። እና እዛ እንሄድና ጠዋት እንነሳለን። ያን ጊዜ መሮጥ ነው፣ በሩጫ ነው የምንሄደው። ከዚያ በኋላ ቡናውን ገዝተን ተሸክመን እዚህ በጭንቅላታችን ላይ ተሸክመን ማታ ወንዶ እንገባለን። እና ወደ ማታ ጊዜ ስንገባ ቡናውን ያኔውኑ ለአረቦች እንሸጣል።
ወደ ውጭ ለሚልኩ።
አዎ፣ አድርቀው አስጥተው አድርቀው ንጹህ አድርገው ደግሞ ወደ አዲስ አበባ ያመጡታል። ለእነሱ እንሸጣለን። በዚህ ነበረ ብዙ ገንዘብ አገኝ ነበር።
እና ትምህርት ይሄን ሁሉ አቋረጠቦት?
አይ በጣም እንጂ።
ከስምንተኛ ክፍል በኋላ ወደ መምህራን ማሰልጠኛ አቶ አማረ ጉልላት ናቸው የጠቅላይ ግዛቱ የትምህርት ተጠሪ ነበሩ?
አይደለም። ከስምንተኛ ክፍል በኋላ መንግስት ከስምንተኛ በላይ የሌላቸውን ከተሞች ተማሪዎች መካከል በጣም በትምህርት አንደኛ አንደኛ የሆኑትን ከወንዶ፣ ከሀገረ ሰላም፣ ከክብረ መንግስት፣ ከዲላም ይመስለኛል ይመርጥና ወደ ይርጋለም የራስ ደስታ ትምህርት ቤት የሚባለው፣ በዛን ጊዜ የሚጠራበት ስሙ አሁን ተለውጦ እንደሆነ አላውቅም። የራስ ደስታ ትምህርት ቤት እንድንማር ይደረጋል። ከዛ 12 ብር በወር ይከፈለን ነበር።
የመኖሪያ ነው እንግዲህ።
አዎ፣ በደንብ ኮርቶ ያኖረን ነበር።
ተመችቶ።
አዎ በጣም። እና ከዚያ ደግሞ በተለይ ከወንዶ የተመረጥነው ልጆች 30 ኪሎ ሜትር ነው ይርጋለም። በሳምንቱ መጨረሻ ግድም እንሄድና ቅዳሜና እሑድ፣ አዎ፣ እንሄድና እዛ ከወላጆቻችን ጋር እንኖርና ሰኞ ጠዋት በ10 ሰዓት እንሄዳለን በሩጫ።
ስንት ኪሎ ሜትር ይሆናል?
30።
እሺ።
የይርጋለም ልጆች ከእንቅልፋቸው ሳይነሱ እኛ እዛ ትምህርት ቤት እንደርሳለን።
ይገርማል።
እና ስንማር ስንማር በኋላ 10ኛ ላይ ስንደርስ፣ 10ኛ እንደጨረስን 11ኛ 12ኛ አልነበረ። Norwegian Mission ያን ጊዜ ይርጋለም መጥቶ ነበርና የመምህራን ማሰልጠኛ ትምህርት ከፈተ። ያ ገንዘብም ቆመ። 12 ብር የሚከፈልን ቆመ። እስከ 10ኛ ክፍል ነበርና በዚህ ምክንያት ወደ ሚስዮኑ ትምህርት ቤት ገባን አስተማሪ ለመሆን።
እዛ ያው አዳሪ ነበረ።
አዎ።
2 ዓመት ለመምህርነት ስልጠና ወሰዱ።
አዎ።
እንግዲህ ወደ ሚስዮናዊነት ደግሞ ገቡ አይደለ?
አዎ፣ በጣም ገባሁኝ።
አዎ
በጣም ጥሩ ሰዎች ነበሩ። በጣም በጣም አስተማሪዎቻችን በጣም ጥሩ ነበሩ። ኖርዌይ ሰዎች በጣም ጥሩ ናቸው። እኔ ሀገራቸው ድረስ ሄጄ ስላየኋቸው በጣም ጥሩ አድርገው ነበር የያዙን።
ሄዶ ጥሩ ናቸው እንበላ። ለማንኛውም እንግዲህ እርስዎ ከዚህ ከተመረቁ በኋላ እዛው አካባቢ በጊዶሌ፣ ሜጋ፣ ሀገረ ማርያም፣ ዲላ መምህር ሆነው አስተማሩ እዛው።
አዎ አዎ አዎ። ለአጭር ለአጭር ጊዜ ትምህርት ቤቶችን እስኪቋቋሙ ድረስ አስተምር ነበር።
አዎ አዎ።
አዎ
ያስተማሩት አማርኛ፣ ሂሳብና ጂኦግራፊ ነው።
አዎ
ሌላው የመጽሐፍ ቅዱስ ትምህርት ትርጉም ደግሞ ይሰጡ ነበረ።
አዎ። አይ እሱ ያው ነጮቹ ያስተምራሉ በእንግሊዘኛ፣ እኔ አስተረጉማለሁ።
እርሱ ይተረጉማል።
ያ የትርጉም ስራውን ከዚያ አዎ
በዛው ነው የጀመሩት። እውነት ነው። ከዛ በኋላ ወዲያው ወደ እዛው ሆነው ነው አይደለ የመጀመሪያ መጽሐፉን የተረጎሙት?
አዎ ዲላ ሆኜ ነው። ዲላ።
ዲላ ሆነው ነው።
አዎ
ይሄኛው እንግዲህ የማርቲን ሉተር የሕይወት ታሪክ የሚለው እሱ መጽሐፍ እዛ ነው።
አዎ አዎ ልክ ነው። አዎ
እሱን ለማሳተም ነው ወደ አዲስ አበባ የመጡት።
አዎ አዎ
እንግዲህ በየአራት ገጹ እንደገና ለቀማ የሚካሄድበት መጽሐፍ ስንት ገጽ ነበር እሱ መጽሐፉ ሙሉውን?
አዎ በጣም
ዛሬ ሁሉም መጽሐፍ እዚህ ያለ መሰለኝ።
እዚህ ያለ አዎ ሁሉም አለ።
የማርቲን ሉተር የሕይወት ታሪክ ነው። ይሄ የመጀመሪያ እትሙ ነው እንዴ?
አዎ
ወደ 55 ገጽ ከነመደምደሚያው
አዎ። ይሄ መጽሐፍ ስንት ጊዜ ነው የታተመው? አራት ጊዜ ታትሟል።
አራት ጊዜ መጨረሻ የታተመው በ65 ነው።
አዎ ከዛ ወዲህ አልታተመም።
የምስራች ድምጽ ስነ ጽሁፍ ድርጅት ነው መጨረሻ ላይ ያሳተመሉት። በፊት ግን እርስዎ በራሱ ይመስለኛል ያሳተሙት።
በራሴ ሳይሆን ለትምህርት ቤቶቹ እገዛ ያደርጋል የሚል አንድ የመጽሐፍ ቅዱስ ትምህርት ቤት ስለነበረ ለዛ ትምህርት ይሆናል ተብሎ Norwegian Mission ያሳተመልኝ።
አዎ። እንግዲህ ምን ይላሉ እርስዎ በዚህ ይሄ Norwegian የ mission የመምህራን ኮርስ ለብዙ ነገር አተጋኝ ይላሉ። አንደኛው የቋንቋ ዝንባሌና የስነ ጽሁፍ ውዴታዬን አነቃቃልኝ ይላሉ። ጥሩ library ነበረው።
ኖርዌጂያኖች በተፈጥሯቸው አንባቢዎች ናቸው። በጣም በጣም ያነባሉ እና በዚህ ምክንያት እኛንም እንድናነብ ምቹ ሁኔታ ይፈጥሩልን ነበር። መጽሐፎችን እንድናገኝ ያደርጉ ነበር። ስለዚህ ማንበብን የለመድኩት ከነሱ ጋር በመስራቴ ነው። እነሱም ያነቡ ነበረ እና እኛንም እንድናነብ አስተማሪዎችን እንድናነብ ያተጉን ነበር።
አንብቦ ደግሞ ታሪኩን በራስ አንደበት መተረክ ይላሉ።
አዎ
ይህንንም ያነሳሉ። እንደዛ አይነት ስልትም ነበራቸው።
ልክ ነው። በጣም በጣም።
በአማርኛ የነበቡት የመጀመሪያ መጽሐፉ ምንድን ነው ያስታውሳሉ አቶ አማረ?
መጀመሪያ ያነበብኩት መጽሐፍ በእኛ በነበርኩበት ትምህርት ቤቶች መጽሐፍት እንደ ልብ ነበሩ፣ አማርኛ መጽሐፍት። እኔ መጀመሪያ ያነበብኩት መጽሐፍ የእንስሳት አገልግሎት፣ ስለ እንስሳት አገልግሎት የምትል መጽሐፍ ናት። በጣም ግሩም የሆነች መጽሐፍ። አሁን
ይሄ ላም የራሷ በግጥም የምትናገረው ተመስገን አምላኬ እንስሳ ፈጣሪ በረቂቅ ስልጣን ሁሉን አሳዳሪ።
አዎ አዎ ታዲያ አዎ ታዲያ አዎ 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 ያሬድ ገብረ ሚካኤል ያሳተመው በጣም በጣም ጥሩ መጽሐፍ። እስካሁን ድረስ እኔ ልጆች እንደው ታትማ እሷ መጽሐፍ ሕፃናት ቢያነቧት ትልቅ ጥቅም የሚያገኙባት
እውነት ነው። ግን አሁን ያለ አይመስለኝም። እኔም አይቼውም አላውቅም እሱን መጽሐፍ፣ ግን እኛም ደርሰንበታል። አለዎት እርሶ?
አለኝ። እዚህ ይሄ ጥያቄ ይነሳል ብዬ ፈልጌ በስንት መከራ አግኝቻታለሁ።
እስቲ አዎ ግጥሙ ነበረ። አዎ፣ ለእንስሳት አገልግሎት ለሕፃናት በረከት ከያሬድ ገብረ ሚካኤል።
አዎ አዎ
የእያንዳንዱ እንስሳት ስለ ራሳቸው የሚናገሩበት ነው አደለ?
አዎ በጣም አዎ
አዎ፣ እንግዲህ የላምን ነው ያስታወስኩት። እምቧ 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 ትላለች።
አዎ ታዲያ
ተመስገን አምላኬ የእንስሳት ፈጣሪ በረቂቅ ስልጣንህ ሁሉን አሳዳሪ በደመ ነፍስ ሕይወት እኛን መፍጠርህ እንዲመሰገን ነው ቅዱሱ ስምህ።
ሁሉን አሳደር
እነሆ እኔም እምቧ ብዬ ልንገርህ ነው እንግዲህ።
እንግዲህ አዎ እኮ አዎ
ይገርማል ግን ረጅም ጊዜ እኔ አይቼው አላውቅም።
አዎ በጣም የረጅም ጊዜ ነው።
አዎ እንደገና መታተም አለበት ይሄ።
በጣም በጣም እንዴት ያለ እኮ ቋንቋው ቢባል ሐሳቡ
አዎ ለልጆች፣ አዎ የዛሬ ልጆች በሚወዱት መንገድ ቢታተም ጥሩ ነው።
በጣም ተሰጥቷል።
ይሄ ነው እንግዲህ የእርሱ የመጀመሪያ መጽሐፍ። ከዛ በኋላ ታሪክና ምሳሌ፣ የእውቀት ብልጭታ፣ ከበደ ሚካኤል፣ የኢትዮጵያ ታሪክ ያስደስተኝ ነበር ይላሉ።
አዎ በጣም አዎ አዎ
እንግዲህ ዲላ ስራ ብቻም አልነበረም አቶ አማረ። እንዴት ነው እንደ በአንድ ጊዜ ከትምህርት ቤት ወጥተው ወደ ትዳር ደግሞ ፊትዎን አዞሩ። እዛው መምህርት የነበሩ ወይዘሪት ጋር ተጫጩ አደለ?
አዎ ልክ ነው። አዎ አዎ
ሰርጉ እንዴት ነበር? ማን አጨሎት? እርስዎ ራስዎ ተዋደዳችሁ እዛው?
ራሳችን ተዋደን። አዎ እሷም ተማሪ ስለሆነች የእሷ የሲዳሞ ተወልዳ ያደገች አይደለም፣ የመጣችው ከአዲስ አበባ ነው።
አዎ። እና እዛው ተጋባችሁ።
አዎ
ሰርግ ተደገሰ ነው በቤተ ክርስቲያን?
በደንብ አዎ፣ በቤተ ክርስቲያን ነው ጋብቻ የተካሄደው።
እሺ፣ ተደግሷል።
ሰርጉም ተደግሷል።
አዎ።
አዎ
ስለዚህ እንግዲህ በአጭር ጊዜ ውስጥ ትምህርቱም ተጠናቀቀ፣ ትዳርም ተመሰረተ። እርስዎ ወደ አዲስ አበባ መጡ። የሉተራን ቤተ ክርስቲያን መስሪያ ቤት ጉዳይ ፈጻሚ ሆነው ነው እዚህ የመጡትና እዛ
ለቤተ ክርስቲያኑ ሳይሆን ለሚስዮኑ
ጽህፈት ቤት
ጽሕፈት ቤት ነው። አዎ 2 ዓመት ሰራሁ።
ከዛ ለቀቁና ባንክ ሄዱ። የትኛው ባንክ ነው የገቡት?
ንግድ ባንክ 15 ቀን አልሞላኝም።
ንግድ ባንክ ነው።
ከዛ በኋላ
ጠለፉና ወሰዱት።
አቶ አማኑኤል ገብረስላሴ ናቸው ከዛ እንድወጣ ያደረጉኝ። ምክንያቱም scholarship ይሰጥሃል ብለው ቃል ገቡልኝና ከዛ ወጣሁ።
ኖሩ።
አድማጮቻችን፣ የምታደምጡት ሸገር 102.1 ራዲዮ የቅዳሜ ጨዋታን ነው። ዝግጅቱ የደራሲ አርታኢና ተርጓሚ አቶ አማረ ማሞ መታሰቢያ ነው።
እንግዲህ ኖርዌይ የስራ ጉብኝት ነው ወይንስ ትምህርት ነበር? ቀጥታ ትምህርት ቤት ነው የገቡት?
ትምህርት ነው። ትምህርት ነው። አዎ ትምህርት ነው።
የኖርዌጂያን ቋንቋ
የእነሱ የሚስዮን ትምህርት ቤት አለ፣ ሚስዮናውያንን የሚያሰለጥኑበት። እዚያ ገባሁ። ከዚያ በኋላ ደግሞ ለቋንቋና ለኖርዌጂያን ስነ ጽሁፍ ዩኒቨርሲቲ ኮርስ ለውጪ ተማሪዎች የሚሰጥ ኮርስ ነበር። እዚያ ገባሁ።
ስንት ዓመት ቆዩ እዛ? 2 ዓመት እዛ በቆየሁበት ጊዜ ይላሉ እርሶ እንግዲህ ለረጅም ጊዜ በስራ ላይ የቆየሁበት ስራ ጋር አገናኘኝ ይላሉ።
2 ዓመት ቆየሁ።
ያ ወደ ስነ ጽሁፍ በቀጥታ። ሌላው ንባብ ነው። ከንባብ ጋር እርግጥ ንባብ በፊትም ነበረ። የቋንቋ ትምህርት ነው። ሌላው ጉብኝት ነው። ምን ያስታውሳሉ ከዛ ከኖርዌይ ኑሮት አሁን?
ብዙ ነገር የማስታውሰው አለ። በጣም አንደኛ አገሩ በጣም በክረምት
ብርድ ነው፣ ጨለማ ነው።
ብርድ ነው፣ ጨለማ ነው። በጨለማ ነው ትምህርት ቤት የምንሄደው፣ በጨለማ ነው የምንመለሰው። 8 ወር ሙሉ ጨለማ ነው፣ በረዶ ነው። 2 ሜትር 3 ሜትር በረዶ በየመንገዱ እንትን ይላሉ። አውራ ጎዳናዎቹን ያው 24 ሰዓት ይጠርጓቸዋል። እና እንደዛ ሆኖም እኔ የሚደንቀኝ የነበረው አገራቸውን ከልክ ያለፈ ነው የሚወዱት። በጣም አድርገው ይወዳሉ።
የዛን ጊዜ ነዳጅ አግኝተው ነበር?
በጭራሽ በጭራሽ አላገኙም።
አዎ አዎ።
በቅርቡ ነው።
እንደዚህ በጣም ሀብታም የሆኑት
አዎ በጣም በጣም አዎ።
ተመልሰው ሄደው ያውቃሉ?
ከአሜሪካ በቀጥታ ወደ ኖርዌይ ነው የሄድኩት።
አሁን በጣም ሀብታም ሀገር ነው ይባላል።
በጣም በጣም አዎ።
አዎ። እንግዲህ እርስዎ ከኖርዌይ መልስ ተመልሰው እንደገና የምስራች ድምፅ አገልግሎት የኢትዮጵያ ኤቫንጀሊካል ቤተክርስቲያን መካነ ኢየሱስ የ mass media ማዕከል editor ሆነው ስራ ጀመሩ። ይሄ እንግዲህ በ50ዎቹ መጨረሻ ይሆናል። አቶ አማረ
በእኔ
ኖርዌይ ሲመለሱ
ከኖርዌይ የተመለስኩት በ1900 በፈረንጅ አቆጣጠር 61 ነው የተመለስኩት። 53 ነው የሚሆነው።
53።
አዎ አዎ።
አዎ
እና ከዚያ እንግዲህ ያው ስራ ወደ ምስራች ድምጽ ነው የገባሁት።
አዎ።
የምስራች ድምጽ ስገባ እኔ መካኒሳ ነበረ ያኔ እንትናችን ቢሮአችን፣ አስመራ መንገድ በኋላ ነው የገባ ነው።
በኋላ
እና ሬዲዮ ስቱዲዮ እዛ ነበረ።
ተጀምሮ ነበር የ Voice of the Gospel የሚለው ምስራች ድምጽ የሚባለው።
አዎ no፣ የ Voice of the Gospel ዋና ማስተላለፊያው ነው።
አሃ
አሁን ሁለቱ የተለዩ ናቸው። የምስራች ድምጽ እና የብስራተ ወንጌል ሬዲዮ ጣቢያው የተለያዩ ናቸው።
እሺ።
ጣቢያው ተቀብሎ ማስተላለፍ ብቻ ነው። በአፍሪካ ውስጥ ወደ 30 የሚሆኑ ቦታዎች 30 ቋንቋ 30 አገር ውስጥ ተዘጋጅተውለት ይመጣል። እዚህ በDHL ይመጣና ከተዘጋጀ በኋላ እሱ መልሶ ወደዚያ ወደ እነሱ በየቋንቋው ያስተላልፋል። እና አማርኛውም እንደዚሁ ነው። የምስራች ድምፅ የአማርኛው ዝግጅት ኃላፊ የምስራች ድምፅ ነው። ሬዲዮ ክፍሉ ያዘጋጃሉ። ወደ ብስራተ ወንጌል ቴፑን ነው የሚልኩት።
የእንግሊዘኛውም እንደዚሁ።
የእንግሊዘኛው ራሳቸው እዛው ያዘጋጃሉ። ዜናውን እና አንዳንድ ፕሮግራሞችን እዛው ነው የሚዘጋጀው።
ይሄ ሬዲዮ Voice of the Gospel።
አዎ፣ የተለያዩ ቋንቋዎች ግን አዘጋጅቶ ነው የሚልኩለት። እነሱ በዛ በተሰጣቸው ጊዜ ጠብቆ ያሰራጭ።
ማሰራጨት ነው። እርስዎ እንግዲህ የስነ ጽሁፍ የ mass media ማዕከሉ ውስጥ ነው እርስዎ ያሉት።
እኔ ያለሁት ማዕከሉ ውስጥ ነው። ማዕከሉ ደግሞ አራት፣ ቅድም እንደጠቀስኩት አራት ክፍል ነው ያለው። ስነ ጽሁፍ አለ፣ ሬዲዮ አለ፣ መሰረት ትምህርት አለ። እኔ የስነ ጽሁፉ ክፍል ኃላፊ ነኝ፣ ዲሬክተር ነኝ በዛ ጊዜ። እና የእኔ ግንኙነት ከመሰረተ ትምህርቱ ጋር ነው፣ ቀጥተኛ ግንኙነት ያለን። እነሱ መጽሐፍቶችን ያዘጋጃሉ፣ እኔ አሳትሜ እሰጣቸዋለሁ።
መሰረተ ትምህርት ሲሉ አቶ አማረ እንግዲህ ያኔ የፊደል ሰራዊት የሚባል ነበረ።
አዎ፣ ልክ ነው፣ ልክ ነው።
የጎልማሶች ትምህርት ነው። በመደበኛ ትምህርት ቤት ውስጥ ገብተው ለማይማሩ ሰዎች የማንበብና መጻፍ የሚያስተምር ማለት ነው።
አዎ አዎ
ከዛው ጋር ደግሞ አብሮ የዚህ የሃይማኖት ትምህርቶች የሚታተሙበት ነው እንግዲህ አደለ? የትምህርት መጽሐፍት መጽሔትም ነበሩ አደለ? የምስራች ድምጽ የሚል ነው
አዎ፣ የምስራች ድምፅ የሚል ጋዜጣ ነበረ በወር አንድ ጊዜ የሚወጣ።
ጋዜጣ።
እና የእኛ የመሰረተ ትምህርት ከ14ቱ የኢትዮጵያ ጠቅላይ ግዛቶች በ12ቱ ውስጥ የመሰረት ትምህርት ካምፔን ነበረው። ትምህርት ነበረው፣ ትምህርት ይሰጥ ነበር። እና በመጨረሻ ጊዜ በዩኔስኮም ተገምግሞ ሽልማትም አግኝቷል። መሰረተ ትምህርቱ
እንግዲህ ይሄ የመሰረተ ትምህርት በአብዮቱ ጊዜ ከነበረው የመሰረተ ትምህርት በፊት የነበረው ነው።
በፊት የነበረ ነው።
አዎ፣ አጠራሩ አንድ አይነት ቢሆንም አዎ።
አዎ አዎ
እንግዲህ በጎኑ ደግሞ እንደዚሁ ቅድም ያነሳሁት የፊደል ሰራዊትም አለ።
አዎ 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 ነበረ።
እነኚህም ስራቸው ያው ፊደል ማስቆጠር ነበረ።
አዎ ነበረ። አዎ የእኛ ግን በጣም በስፋት ነው ይካሄድ የነበረው፣ በስፋት ነበረ።
ጥሩ ፓኬጅ ነበረው ማለት ነው የማስተማሪያው።
አዎ በጣም
እና እዚህ እንግዲህ ትንሽ እንደቆዩ ወዲያው ደግሞ ወደ ዛምቢያ ሄዱ። ይሄም ለትምህርት ነው፣ ስልጠና ነው። Fact and Fiction Writing African Literature Center ሄዱ።
አዎ ልክ ነው።
ይሄ ደግሞ ይበልጥ ወደ ስነ ጽሁፍ የገፋፋውት ይመስለኛል። የመጀመሪያ ያሳተሙት እርግጥ ቀደም ብለን የጠቀስነው የማርቲን ሉተር የሃይማኖት መሪው ማለታችን ነው ህይወት ታሪክ ትርጉም ነው። ሁለተኛ ስራ አይደለም እንዴ?
ትርጉም አይደለም። አዎ አይደለም።
የማርቲን ሉተር
አዎ እኔ ብዙዎቹ መጽሐፎች ተመልክቼ የጻፍኩት ነው።
ነው እንዴ?
አዎ አዎ አይደለም።
ትርጉም መስሎኝ ነበር እኔ። ከዛ በኋላ ሌላ መጽሐፍ አሳተሙ። ይሄ በምስራች ድምጽ እያሉ ያሳተሙት ነው እነ የጸጋ አርነት የሚለው
አርነት አዎ ልክ እሱን ዲላ በነበርኩ ጊዜ ነው ያሳተምኩት።
እሱም ዲላ ነው የጸጋ አርነት።
አዎ ሁለቱ እዛ ዲላ ነው።
አዎ። ሌላው እንግዲህ ደግሞ በጣም ታዋቂ የነበረው ስራው እሪባዬ ሀገሬ የሚለው የአለን ፔተን Cry My Beloved Country የሚለውን የተረጎሙት ነው።
አዎ
ይሄ የት እያሉ ነው? የምስራች ድምጽ።
ሐሳቡ የተጀመረው ኖርዌይ ነው። ኖርዌይ ነው እና በዚያን ጊዜ እኔ ኖርዌይ በነበርኩበት ጊዜ በ1960ዎቹ ይሄ መጽሐፍ የአላን ፔትን መጽሐፍ ዓለምን በሙሉ በደቡብ አፍሪካ ጉዳይ ውስጥ ያስገባ መጽሐፍ ነው። እና ብዙዎቹ ኖርዌጃኖች ይህንን መጽሐፍ ሲያነቡ እያነቡ ነው፣ እያለቀሱ ነው የሚያነቡት የነበረው። እና እኔ የመጀመሪያው ጥቁር ነበርኩኝ በኦስሎ ከተማ ውስጥ። ብዙዎቹም ጥቁርን አይተው አያውቁም ነበር። እና ብዙ ጊዜ በመንገድ ሲሄድ ያቆሙኝና ይቅርታ ይጠይቁኛል።
እሺ።
ምንድን ነው ምን ይቅርታ ያስፈልጋል ብዬ ስላቸው፣ አይ ነጮች ደቡብ አፍሪካ ውስጥ ስለሚሰሩት ስራ ይቅርታ አንተን መጠየቅ አለብን እኛ ነጮች ስለሆን። እንዴ እናንተ ምን አደረጋችሁ? አይ የለም፣ እኛም ይሰማናል። ይህንን መጽሐፍ አንብበን ሁኔታውን ከዚህ ቀደም እንዲሁ በሬዲዮ በጋዜጣም በሬዲዮ እንሰማለን፣ በጋዜጣ እናነባለን። እስከዚህ ድረስ መሆኑን ያሳወቀን ይሄ መጽሐፍ ነው ይሉኝ ነበር። እና በዚህ ምክንያት ያንን መጽሐፍ ማንበብ ጀመርኩ። መጀመሪያ በ Norwegian ለማንበብ ሞከርኩኝ። ከዛ በኋላ በእንግሊዝኛ ያ ትንሽ ስለሚቸግረኝ በእንግሊዝኛ አነበብኩትና ይህንን መጽሐፍ መተርጎም አለብኝ ብዬ ወሰንኩ እና ትርጉሙን ስራውንም እዛ ነው የጀመርኩት። እና ከዚያ በኋላ አገሬ ስመጣ አሳተምኩት። እሪ በይ አገሬ የሚለው አርእስት ብዙ ችግር ፈጥሮብኛል።
መጽሐፍ አዎ። ለምን?
ምክንያቱም ወዲያው የተማሪዎች እንቅስቃሴ ተጀመረ እና ብዙዎቹ ዩኒቨርሲቲ ተማሪዎች እሪ በይ ኢትዮጵያ ብለው እንትን ያዙ፣ መፈክር ያዙ፣ ይዘው ወጡ እና 3 ቀን ያህል ነው የታሰርኩት በዚህ መጽሐፍ።
መፈክር ያዙ፣
አዎ፣ ከታተመ በኋላ።
ከታተመ በኋላ።
እና እንዴት አድርገህ ነው ይሄ የኢትዮጵያ ልክ ኢትዮጵያ ውስጥ እንዲህ የሚሆን ነገር አድርገህ ነው የሰራው ነው ያለ።
እሪ የሳንሱር ክፍል ነው እንግዲህ እንደሚሉት
አይደለም፣
የደህንነት
የደህንነቱ ነው፣ ልዩ ደህንነት፣ የቤተ መንግስቱ ልዩ ደህንነት። እና እንዴት አድርገህ እንደዚህ ልትተረጉመው ቻልክ? ይሄ እኮ ስለ ኢትዮጵያ ነው የሚናገረው። አይ እኔ ስለ ኢትዮጵያ አይደለም፣ ስለ ደቡብ አፍሪካ ነው። የደቡብ አፍሪካውን ችግር ነው እንጂ ኢትዮጵያማ እንደዚህ ያለ ችግር እኔ አልደረሰብኝም። እንዴት አድርጌ እንደዚህ ልል እችላለሁ ብዬ እስቲ ሳንሱር የተደረገበትን አለ የጻፍከውን ሳንሱር የተደረገውን እንትን ማየት እፈልጋለሁ አለኝ። ማተሚያ ቤት ወሰድኩት፣ ሄድን። እነሱ ደግሞ ቢፈልጉት አጡት።
የሳንሱር ማህተም ያለበትን።
አዎ፣ ችግር ሆነ።
እሺ።
ከዛ በኋላ ከእሱ ጋር ሄድኩና እስኪገኝ ድረስ ማረፊያ ቤት መቆየት አለብህ አለኝ። እሺ አልኩኝ። በ3 ቀን እንደምንም ብለው ፈልገው አገኙት ሳንሱር የተደረገበት። እና አሁን ይሄ የመጀመሪያው እትም ነው። ሁለተኛ ለማሳተም ስፈልግ የደቡብ አፍሪካ ድምፅ አለበት እሱ ላይ።
አዎ፣ የደቡብ አፍሪካ ድምጽ የሚል አለበት።
አዎ ድምፅ፣ አዎ አዎ።
አዎ
ይሄ እንግዲህ የሚቀጥለው ነው ማለት ነው።
አዎ፣
የመጀመሪያው እንደሱ የሚል አልነበረም እና ይሄም እንዲገባ አደረጉ ሳንሱሩ።
የደቡብ አፍሪካ ድምጽ የሚለው
አዎ፣ የኢትዮጵያ ድምፅ አይደለማ።
ምን ያክል ታትሞ ብዙ ተሸጠ። ኢትዮጵያ እሪ አትልም።
እና ብዙ ተሽጧል። አዎ ብዙ ተሽጧል። የምስራች ድምፅም ብዙ ሽጧል። ኢትዮጵያ መጽሐፍ ድርጅትም ተሽጧል።
እና የእሪ በሀገሬ ይሄ ነው ታሪኩ።
አዎ።
ዛምቢያ ሆነው የጻፉት ነገር የለም 6 ወር በቆዩበት ጊዜ?
ጽፌያለሁ። በጣም ነው የጻፍኩት። ይሄ የእውነት ብልጭታ የሚለው short stories፣ አዎ እነዚህን 7 አጫጭር ልቦለድ ታሪኮች በእንግሊዘኛ ነው የጻፍኩት።
አዎ፣ 7 አጫጭር ልቦለድ ታሪኮች ይላል።
እዛ የግድ መጻፍ ነበረበት እና fact and fiction writing fiction ኑ ላይ የ fiction ኑን ሲያስተምሩን short story ዎችን መጻፍ ነበረብን።
አዎ፣
ስለዚህ እዛ ሆኜ ነው የጻፍኳቸው እነዚህ።
በኋላ ነው ወደ አማርኛ የተረጎሙት።
አዎ ሰባተኛው መዶሻው የሚለው ስለ ሉተር ነው።
አሃ።
ስለ ሉተር ነው የሚናገረውና እሱ አንድ competition ነበር፣ international competition፣ እና ለዛ ብዬ በእንግሊዘኛ ጻፍኩት እና በዛ ተሸልሜያለሁ።
በጽሁፉ
ያው ጽሁፉም በብዙ አገር ጋዜጦችና መጽሔቶች ወጥተዋል።
ወጥቷል። ይሄ የማርቲን ሉተር አስተምህሮ በጣም ማርኮት ነበር።
በጣም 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 ይማርከኛል። ደግሞ ዓለምን በሙሉ ለውጦታል።
እውነት ነው፣ እውነት ነው፣ እሱሳ እውነት ነው።
አዎ አዎ።
አድማጮቻችን፣ የዛሬው ዝግጅት በኢትዮጵያ የሥነ ጽሑፍ ታሪክ በደራሲነት፣ ተርጓሚነት፣ ሀያሲነትና አርታይነት ሥራዎቻቸው በቀዳሚነት ስማቸው ከሚነሱት መካከል የሆኑት አቶ አማረ ማሞን የምናስብበት ዝግጅት ነው። ከሥራዎቻቸው መካከል በሁለተኛው ክፍል ማብቂያ ላይ ተፈሪ ዓለሙ የሚያነበውን እናቀርብላችኋለን። ለአሁኑ የምንሰናበተው ሙዚቃ ጋብዘናችሁ ነው። በያላችሁበት ቦታ ጥሩ የእረፍት ጊዜ እንድታሳልፉ እንመኛለን። ሸገር 102.1 የእናንተው ሬዲዮ።